በአማራ ክልል ህወሓት በንብረት ብቻ 280 ቢሊዮን ብር የሚጠጋ ንብረት ማውደሙንና መዝረፉን የአማራ ክልል ፕላን ኮሚሽን አስታወቀ። አብዛኛው ዝርፊያና ውድመት በግብርናው ዘርፍ የተፈጸመ እንደሆነም ኮሚሽኑ አመልክቷል። ህወሓት በወረራ በያዛቸውና ነፃ በወጡ አካባቢዎች ያደረሰውን ውድመት በሚመለከት የአማራ ክልል ፕላን ኮሚሽን የዳሰሳ ጥናት ማድረጉም ተገልጿል። የአማራ ክልል ግብርና ቢሮ በበኩሉ የወደመውንና የተዘረፈውን የግብርና ምርት ለማካካስ 100,000 ማሳ በመስኖ በማልማት 4.6 ሚሊዮን ኩንታል ስንዴ ለማልማት መታቀዱን ገልጿል። የኮሚሽኑ ኃላፊ አንሙት በለጠ ከጦር ግንባር ሆነው በስልክ እንደገለጹት ህወሓት በንብረት ብቻ በአማራ ክልል በወረራ በያዛቸውና ነፃ በወጡ አካባቢዎች 280 ቢሊዮን ብር የሚገመት ንብረት ማውደሙንና መዝረፉን የተደረገውም የዳሰሳ ጥናትን መሰረት በማድረግ ተናግረዋል። ጥናቱ የተካሄደው ወረራ በተካሄደባቸው 45 ወረዳዎች መሆኑንና የደሴና ኮምቦልቻ አካባቢዎችን እንዳላካተተ አንሙት አመልክተዋል። በዳሰሳ ጥናቱ በከፊልና በሙሉ ተቋማትን የዳሰሰ ሲሆን የግብርናው ዘርፍ ከፍተኛ ጉዳት እንደደረሰበት ኃላፊው ገልጸዋል። ከፍተኛ የንግድ እንቅስቃሴና የኢንዱስትሪ ማዕከል በሆኑት የደሴና የኮምቦልቻ አካባቢዎች ቡድኑ ከፍተኛ ዘረፋና ውድመት ማድረጉን የጠቆሙት አንሙት ይህ በጥናት ሲረጋገጥ የውድመቱና የዘረፋው ሁኔታ የከፋና ግዙፍ እንደሚሆን አስረድተዋል ሲል ዶቼ ቬሌ ዘግቧል። በጦርነቱ ምክንያት በተለይ በምስራቅ አማራ ዞኖች ከፍተኛ የምርት ቅናሽ እንደሚኖር አመልክቶ የማካካሻ ስራ እንደሚሰራ የቢሮው ኃላፊ ዶክተር ኃይለማርያም ከፍያለው ሰሞኑን በሰጡት መግለጫ ተናግረዋል። የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ የተጎዱ ተቋማትን መልሶ ለመገንባት፣ መልሶ ለማቋቋምና ለጸጥታ ስራ ህብረተሰቡ እስካሁን 1.5 ቢሊዮን ብር ማሰባሰብ መቻሉን ገልጸዋል። በጥናቱ መሰረት በአማራ ክልል በጦርነት ቀጠና ውስጥ ከ6 ሚሊዮን በላይ ህዝብ ለከፋ የኑሮ ጉስቁልና መዳረጉና ከ1 ሚሊዮን በላይ የሚሆኑት ደግሞ ከቤት ንብረታቸው የተፈናቀሉ ናቸው።